ግን ይሄ ነገር አለ። ምን መሰለህ፣ social media ላይ አንድ ነገር የማንረሳው ነገር አለ። ለምሳሌ ቁርአኑን ጋር ብትሄድ አትስረቅ ይላል። በክርስቲያኑ ብትሄድ በመጽሐፍ ቅዱስ አትስረቅ ይላል። በህጉም ብትሄድ፣ በኢትዮጵያም ሆነ በዓለም ህገ መንግስት ብትሄድ አትስረቅ ይላል። ሰው ግን መስረቁን አያቆምም። ገባ? ስህተቶች መሰራታቸው መቼም ቢሆን አይቆምም። አበሻ የሚፈልገው perfection ነው። ያ ደግሞ ሊመጣ አይችልም። ገባ? አሁን ለምሳሌ ማንም ተነስቶ የሆነ ስሜቱ ተሰምቶ ወይ በሙስሊም ሊዘምር ይችላል፣ ወይ በክርስትና ወይ የሆነ ነገር ሊል ይችላል፣ ሊባባሉ ይችላሉ። ይህን ማስቆም አይቻልም። ግን ያ ነገር ሲመጣ በፍቅር እንዴት ነው መፍትሄ የምናመጣው የሚለው ላይ ነው focus አድርገን መስራት ያለብን። እንደዚህ አይነት ነገሮች ወደፊትም መፈጠራቸው አይቀርም፣ አይቆምም። Whether we like it or not አንዷ ተገደለች፣ አንዱ ታረደ፣ አንዱ ምን አለ፣ ወደፊትም እንደዚህ አይነት ነገር መፈጠር አይቀርም። ግን የመጡትን በሙላ በመግደልና በመቅጣት፣ በሞት በመቅጣት የሚመጣ መፍትሄ አይኖርም። ይሄን ማመን መቻል አለብን። የምናመጣው ለውጥን ግን ሰዎችን በማስተማር you know what, this is wrong፣ እንደዚህ ነገር አታርጉ፣ አስተካክሉ በሚለው ነገር መምጣቱ ነው የሚያዋጣን እንጂ የሆነ ሰው በተሳሳተ ቁጥር ግደለው፣ ለህግ አቅርበው፣ እንደዚህ ተናግሯል፣ ሃይማኖቴን ነክቷል በሚባለው እየነገርኩ ነው። አሜሪካን ሀገር Jesus gay ብለህ መጻፍ ትችላለህ። ማንም አይነካ። Anyways ልናደርግ የምንፈልገው መፍትሄ ነው። ወንድምና እህቶቼ መፍትሄ ያስፈልገናል። ልጅቷ ጥፋቷን አምና ይቅርታ ከጠየቀች ነገሩን ማርገብ እንችላለን፣ እንዳይደገም ማድረግ እንችላለን። ደግማ ይሄን ነገር ከሰራች እናንተ አይደለም የምትከሷት፣ እኛ ነን። እናንተ እንኳን አይገባችሁ። ደግማ እንደዚህ አይነት ጥፋት ሆን ብላ የምትሰራ ከሆነ እኛ ነን ለፍርድ የምናቀርባት፣ እኛ ነን ጉዳዩን አይ አንቺ ሆን ብለሽ እንደዚህ የምታደርጊ ነሽ፣ በዚህ ጉዳይ ላይ እኛን ጠይቀሻለን በሚለው ማድረግ መቻል አለ። ይሄንን ነው የምለው። ግን እያንዳንዱ የወጣ አየህ፣ ያንተን አሁን በስንት ነገር እንደተፈለጠ አየው አይደለ? እዚህ ያሉት ብለዋል የሚሉ ሰዎች አሉ። ትገደል ብለዋል፣ ትታረድ ብለዋል እያሉም ይጽፋሉ። እኔ ደግሞ በፊት ለፊት ያልኩት ምንድን ነው፣ ትዕዛዝ ትቀጣ፣ ህጉ የዛ ሀገር በሚለው ህግ ተይዛ ህጉ በሚጠይቃት ትቀጣ ነው ያለው ነው እያልኩ ያለው። የሰማሁትም ያንን ነው ከአንተ። ስለዚህ ያንን ነው እኔ የምለው። አንተ ያልከው ያ ነው። የዛ ሀገር ህጎች አብዛኛውን ጊዜ እንዳልኩ አይን ላውጣ አይን ነው የሚያወጡልህ። እጅ ለቆረጠ እጅ ነው የሚቆርጡት። ለገደለ ገደለ ነው። በእምነት ለመጣ መግደል ነው። እንደዚህ አይነት ነገሮች አሉ። ስለዚህ አብዛኛዎቹ ምንድን ነው የሚያደርጉት? ማስተዋል ያለባችሁ የሙስሊም ወንድምና እህቶች፣ በተለይ ኦርቶዶክስም አታደርጉም አይደለም፣ ሞላጫ ተሳዳቢዎች አላችሁ በኦርቶዶክስ ሌላ እምነት ውስጥ ገብታችሁ በየጊዜው comment ስታደርጉማ አለ። አንድ የኔን comment አምጣልኝ፣ ሰው ቤት ላይ ሄጄ የተሳደብኩትን አንድ comment አምጣልኝ። አልሄድም። ሰው ቤት ላይ comment አድርጌ በ comment አልሳደብም። ባህሪ አይደለም። መናገር ካለብኝ ፊት ለፊት ነው የምናገረው። ስለዚህ ማድረግ ያለባችሁ ምንድን ነው ወንድምና እህቶቼ፣ እባካችሁ እባካችሁ በተለይ ሙስሊምና ተዋህዶ በዚህ እኔ ጴንጤን ላመሰግናችሁ ፈልጋለሁ። ጴንጤዎች 99% ሰው እምነት ውስጥ ገብታችሁ መጥፎ ነገር መጻፍ ብዙ ጊዜ አታደርጉትም፣ አትገቡም። ይሄ ነገር ሊያስመሰግናችሁ ይገባል። በተዋህዶ እና በሙስሊም በኩል ግን በማያገባችሁ ጉዳይ እየገባችሁ የምታደርጉን ነገር ነገ ለሌሎቹ ዋጋ ያስከፍላል። እባካችሁ ለእህታችን ደውዬ ማውራት አለው ለአሰዬ ደውለን ነገ በደንብ ነው ማውራት በዚህ ጉዳይ ላይ ማርገብ የምትችለውን ጉዳይ ነው የተንዛዛው፣ የማይሆን ደረጃ የደረሰው ማርገብ የሚቻል ጉዳይ ላይ ነበር። አጥፊልኝ ቪዲዮ ማለት ትችላል።
አስያ ቃላቶቼ ተመዝነው ቃላቶቼ በደንብ ተተርትረው የጥፋተኝነት አይነት ስሜት ካለባቸው any time ይቅርታ ለመጠየቅ ዝግጁ ነው ብላለች። ቃላቶቹ ግን ጥፋት የለባቸውም። ጥፋት ያለው መስሎ ከታየ ወይ ደግሞ ጥፋት ነው ብለህ ከታሰበ ይቅርታ ለቃሉ አጠቃቀሙ attack የሌሎችን ሃይማኖት attack ቃሉ ላይ አይደለም የምልህ።
ገባኝ።
እርግጥ ነው እናንተ የምታመልኩባቸው ነገሮች እኛ እናመልክባቸውም። እናንተ ጋር ጥቅም ያላቸው ነገሮች እኛ ጋር ጥቅም የላቸውም። እኛ ጋር ጥቅም ያላቸው ነገሮች እሱ ጋር ከእሱ angle እንዳለ ሆኖ ቃሉ ራሱ የሌሎችን እምነት attack የሚያደርግ ከሆነ ይቅርታ ጠይቃለሁ ብላለች።
ለምሳሌ ሙሉ ሙስሊምን ብታመጣልኝ እዚህ ጋር ወይም ሙሉ የተዋህዶን ልጅ ብታመጣ ሙስሊም ልጆች በስዕለ አድኖ አያምኑም፣ በድንግል ማርያም ማማለድ አያምኑም፣ በመላእክት ማማለድ አያምኑም። በዛ ነገር ሙሉ የኦርቶዶክስ ልጅ ባመጣልህ ይመሰክርልሃል።
አይመሰክርም።
ከእሷ አንጠብቀው።
አይመሰክርም። ቅድም አንዱ ምንድን ነው ያለው? ሱፍ ለብሶ አስተማሪ መስሎ መምህር መስሎ ነው የገባው። ሙስሊሞች እኮ እኛን እየሰደቡ ነው ስትለው ምን ብለህ ስትለው አይ ኢየሱስ
አይ እሱ ተዋህዶም አይመስልም። ይቅርታ አድርግልኝ፣ እሱ ጴንጤ ነው። በነገራችን ላይ ይሄን ነገር ልንገር፣ ጴንጤ ነው፣ ተዋህዶ አይደለም። ጴንጤ ነው የመጣው።
Whatever፣ ያው ብቻ ምንድን ነው አሁን ዮኒሻ እኛ ማውራት ነው።
ማርያም ማርያምም የድንግል ማርያምን ስምንም አልጠራም ያለው አስሬ ኢየሱስ መልእክተኛ ነው ይላሉ። ኢየሱስ እንደዚህ ነው ይሉናል ያለ ነው ያለው። ስለ ቅድስት ድንግል ማርያም አላወራም።
አሁን ይኸውልህ 6,100 ሰው አለ።
እሱን ነው ልል የምፈልገው።
ቀላል ሰው አይደለም የሚከታተለን።
ያ
1 ሚሊዮን like ተደርጓል። 1 ሚሊዮን ሰው ውይይቱን ወዶታል ማለት ነው። ስለዚህ እስኪ መፍትሄ ወደሚባሉ ሀሳቦች ከአንተ የእምነት አባቶችም ገብተው
ከእኔዎቹ የሉም በብዛት ስለሌሉ እኮ ነው ላስገባ ብዬ። እኔ የእናንተ ውስጣት የተናገረው አብዛኛው ተስማምቶኛል።
ከለሉ ደግሞ ምን ይደረግ መሰለህ ዮኒሻ፣
የጎረበጠኝን ደግሞ ፊት ለፊት የምናገር ነኝ እኔ። አብይም ቢመጣ ማንም ቢመጣ እኔ ጋር ጣጣ የለም፣ እኩል ነው የማየው።
ይኸውልህ ዮኒሻ፣ ትላንትና ምን አደረግን መሰለህ?
የእኔ ባህሪ ለየት የሚለው ያ ነው።
አንድ የኦርቶዶክስ እምነት ተከታይ በውስጥ መጣና አቡ አሚራ እኔ በጣም ነው የማከብርህ፣ እንደዚህ እንደዚህ ያለ ችግር ተፈጥሯልና ሙስሊሙም ክርስቲያኑም መፍትሄ መፍጠር ያስፈልጋል ሲል እሱም ያላቸውን የሃይማኖት አባቶች ይዞ መጣ። እኔም ጋር ደግሞ ደውዬ የሃይማኖት አባቶችን አናግሬ በጣም በሚገርም እና አርኪ በሆነ ሁኔታ ደስ በሚል ሁኔታ ተለያይተናል። Even ራሱ ኦርቶዶክስ እና ሙስሊም ብቻ አይደለም ያመጣ ነው፣ ከፕሮቴስታንትም አምጥተን ያለብንን ችግር ወደኋላ አድርገን ሀገራችንን በመልኩ ተከባብረን የምንሄደው በሚለው ጉዳይ ላይ ጥሩ ውይይት አድርገናል። በጣም ብዙ ሰው ነው የነበረውና አሁንም ቢሆን
የልጅቷን account ላኩልኝ። በነገራችን ላይ ይቅርታ አድርግልኝ፣ ያቺ ተሳደበች የተባለችው ልጅ account ቷን ላኩልኝ። እኔ እሷን ልጅ ማናገር ፈልጋለሁ። እኔ page ላይም እንድትመጣ ፈልጋለሁ። በእኔ page ላይ በደንብ ከልቧ፣ የውሸት አይደለም፣ ከልቧ ከተጸጸተች ያንን ነገር ይቅርታ የሰውን ሃይማኖት ነክቻለሁ፣ በማያገባኝ ገብቻለሁ፣ ይቅርታ የምትል ከሆነ ነገሮቹን ወደ መልካም እንወስደዋለን። አይ ይቅርታ አልልም ምንም አታመጡ የምትል ከሆነ የፈለጋችሁትን ብታደርጉ እኛ ከደሙ ንጹህ ነን። ማድረግ ያለብንን ግን ማድረግ አለብን። መጀመሪያ ይቅርታ ሁሉንም አስታራቂ ነው። ሁሉንም ሰው ወደ መልካም የሚመልስ ነው። አይ አያስፈልግም እኔ እንደፈለግኩ ልሁን የምትል ከሆነ የራሷ ጉዳይ ነው። ይህንን ነው ማለት የምፈልገው።
Okay፣ የመጨረሻ አንድ ነገር ልበልና ለሌሎችም እድል እንዲንሰጥ።
አዎ አይ ሊነጋብኝ ነው
እኔም ልውጣ፣
አሲያም okay፣ አሲያም
አባቴ።
እኔም ልውጣ፣ በቃ ይመቻችኋል።
አላችሁ ማንም አላችሁ በትላልቅ ሚዲያ ተዘግበዋልና ሸሪዓ ፍርድ ቤት ይዞት ከሆነ case ኡን ግለሰብ የሚፈታው አይደለም። አንድ ማወቅ ያለባችሁ ነገር ግን ያ
ያ እንደ document ማስቀመጥ እንችላለን bro።
okay እኛም ያለውን ነገር
ይቅርታው ካለ ምኑ ካለ መስተካከል ይችላል።
okay እንግዲህ ከተቻለ እናያለን። ግን የመጀመሪያ ልጅቷን የሃይማኖት እንትን ችግር ካለባት ወደ ምርመራ ነው የሚወስዷት። ምንም ዝም ብለው ብድግ ይሄን ነገር ተናግራለች ብለው ማጣራት እንኳን ምን ብትባል ነው የሚሉት ልጅቷን ካስመረመሩ የጤንነቷን ጉዳይ ካረጋገጡ በኋላ ነው። በዚህ ጉዳይ ግን እዛ ነገሩ አልደረሰ ከሆነ ከአየር ላይ እንዲጠፋ ምናምን ማድረግ ከተቻለ ሞክሩ እንጂ አሲያ የያዘችው ጉዳይ ወይም አንድ ሙስሊም የያዘው ጉዳይ አይደለም። ነገሩ ትንሽ ከበድ ያለ ነው።
ነገሩ እንኳ ቅድም እኔ እንኳ ትላንትና ማታ ነው አንድ የኦርቶዶክስ እምነት ተከታይ ወንድማችን ነው፣ እኔ አላየሁትም ነበር፣ በሲኤንኤን ምናምን በቢቢሲ Arabic ተዘግቧል ምናምን ብሎ ትላንት ሲናገር ነበር። ዶክተር ቢቸግረው እንደዛ ነገር ስሙ ዶክተር ማን ነበር ስሙ ትላንትና ውይይት ላይ የነበረው? እና anyway
ዶክተር ቢቸግር የሚባለው ልጅ
ያ ተዘግቧል፣ ተዘግቧል።
no
አይቼዋለሁ። እኔም አረብ ኒውስ አካባቢ ይሁን።
አሁን ዮኒሻ ማድረግ ያለብህ ነገር መሰለህ፣ ቀጣይ እንደዚህ ያለ እንትኖች ሲደረጉ የሃይማኖት አባቶችን በሳል የሆኑ የሃይማኖት አባቶችን ሁለት ሶስት አናግረህ በስልክ ስራ ብለህ ደውለህ በዚህ በዚህ ሰዓት፣ የሙስሊም የሃይማኖት አባቶችን ደግሞ እኔ ጋር contact አድርግና arrange አድርጌያቸው ይምጡና ያስተምሩ፣ ሰዎቻቸውን ያስተምሩ። ጥፋት የሌለበት ቦታ የለም። ሙስሊሞችም ጥፋተኛ ናቸው። ዮኒ ቅድም የሳሳትከው ሙስሊሞች ላይ ብቻ attack አድርጋል። ሌሎችም እምነቶች ጥፋት አለ አለ ሁሉም ቦታ ላይ ጥፋት አለ።
No አብዛኛውን ጊዜ ገብተህ ከማንም በላይ ፈጣሪ ምስክሬ ሰው እምነት ላይ የምታገኛቸው ከማንም በላይ ለምን አብዛኞቹ የኦርቶዶክስ ልጅም የጴንጤም ሙስሊም ላይ ይፈራል። እንኳን እሱ አይደለም ነብይ ዮናታን ኦርቶዶክስን እንጂ ሙስሊምን አይናገርም። ነብይ እዩ ጩፋ የምትለው ኦርቶዶክስን እንጂ ሙስሊምን አይናገርም። በሙሉ አምጣልኝ ደፍረው እንኳን አይናገርም።
ዮኒሻ ዮኒ በውስጥ መብሰል ደረጃ አሁን እኔ እንደዚህ የንጽጽር ቦታ ላይ መግባት አልፈልግም። እዚህ ጋር መናገሩን ብቻ አይደለም ይኸውልህ ዮኒሻ፣ መናገር ብቻ አይደለም።
በትልቁም ጭምር ነው የሚሄድልህ አይደለም በትንሹ።
እኛ እኮ ያው በፕሮቴስታንት ሁሉ መደፈር ማለት አንድን የሃይማኖት አባት ቆብ አድርጎ የእስልምና መገለጫን ቤተ ክርስቲያን ውስጥ ወስዶ በአነጋገር ይሄ ሁሉ እኮ attack ነው። እስልምና አንተ ማስተማር ከፈለግ እኮ እስልምናን ሳትነካ ኢየሱስ እንደዚህ ነው ብለህ ማስተማር ትችላለህ። ኒቃብ የለበሰችን ሴት ሙስሊም ያልሆነች definitely እኛ ስለ እስልምና ሙስሊሞች እናውቃለን። ለምሳሌ እኔ ሼክ ነበርኩ፣ ኢማም ነኝ የነበርኩ ሰው ስንት ስንት ነው ያለው? በእስልምና አምስት ሰላት ነው ያለው። እሱ ሶስት ሰላት ብቻ ነው የሚሰግደው። ይሄ እኔ እንጃ የትኛው እስልምና እንደሆነ አላውቅም። እስላም ነኝ ብሎ መጥቶ አድርጎ እንደዚህ ሁሉ አለ። ግን ይሄ ለምንድን ነው?
ይኖራል አይኖርም ልልህ አልችልም። ግን እንዳልኩ እስቲ ራሳችሁን ታዘቡ።
በሁሉም ቦታ attack ይኖራል። አሁን እሱ አይደለም የሚቀጥለው።
የሙስሊም ወንድምና እህቶቼ በ comment ያላችሁ አብዛኛው ኦርቶዶክስ ልጆች ሲዘምሩ ወይም በስዕለ አድኖ ሲሰግዱ ምን ሲሉ ገብታችሁ ምን እንደምትሉ ራሳችሁን ጠይቁ። ሙስሊም ቤት ገብቶ ግን ሲያስተምሩ ደፍሮ የሚሳደብ ካመጣ አምጣልኝ። በብዛት በብዛት የሉም።
ሁሉም ራሱን ይፈትሽ ዮኒሻ፣ ሁሉም ራሱን ይፈትሽ።
ግን
ደግሞ
የሁሉም ህሊና ጉዳይ።
አብዛኛውን እውነት እንነጋገር፣ ሀቂቃ እንነጋገር።
አንድ ነገር ልበላችሁ። ባለፈው ከተፈጠረው ችግር ወደዚህ ቆይ አንድ ጊዜ።
አማን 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 አማን፣ አንድ ጊዜ please። አሁን ይኸውልህ እኔ ሁለት point ኦችን ላውራ፣ በጣም ወሳኝ ለሁላችን የሚጠቅመን እንደ ኢትዮጵያውያኖች። ኦርቶዶክሶችም ራሳችሁን ፈትሹ። አንድ ማወቅ ያለባችሁ ነገር እስልምናን በተሳደባችሁ ቁጥር ኦርቶዶክስ ከፍ አትልም።
ትክክል።
ሙስሊሞችም ሆናችሁ ደግሞ ክርስትናን በተሳደባችሁ ቁጥር ነብያችን ከፍ አይሉም። ያውም بالعكس እያሰደባችሁን ነው። ሁሉም ህሊና ይውቀስ፣ ለራሱ ሲል መስመሩን ያዝ። ትልቅ ሰዎች ነን፣ ትልልቅ ሰዎች ነን። ዮኒ የልጆች አባት ነው፣ እኔ የልጆች አባት ነኝ። ምንድን ነው ለልጆቻችን የምናወርሰው? በተለይ በብሔር ደረጃ ችግር የለውም። በእምነት ደረጃ ግን sensitive part ነው። ብዙ ሰው ያልቃል። እና ይህን ነው ማስተላለፍ የምፈልገው። አገራችን ኢትዮጵያን ሰላም ያድርግልን።
እና እኔ አሁን ጉዳዩን ራሱ ብዙ ቲክቶክ በተለይ ስለማፍርም ብዙ አልገባም። ቴሌግራሜ ላይ እና ፌስቡክ ፔጄ ላይ ብቻ ነው አስተምሬ የሚወጣው። ዩቲዩብም ላይ በቃ የተቀዳሁትን ነው ይመጥናል ምለውን ምለቀው። ብዙ ግን እማየው የሚያሳዝነኝ ነገር አለ። ሁላችሁ አሁን እኔ ዮናስ ማኛው የምሰራበት ቢሮ ያነሱሃል ዮኒ ምናምን ሲሉ እኔ በፊት ሰማህ ነበርና ይሄን ሰውዬ በምን መልክ ነው ላናገረው የምችለው እል ነበር። ለምሳሌ አንዴ ከሰማው ሰላም ድንግል ከነ ልጇ ብለህ ትነሳለህ። Good point። አንተ ስላመንክበት ድንግል ማርያም ናት፣ ልጇ ዒሳ ነው። ድንግልን ድንግል ካሰኛት ውስጥ ገብርኤል ወደዚህ ምድር ሲመጣ አላህ ትእዛዝ አዞት ፈጣሪህን ከፈራህ እኔን እንዳትቀርበኝ አለችው። ከዛ አንተ አንድ ሁለት ሶስት ትልና ዱቄታ ምናምን ትልና መሸጎር ምናምን የሚሉ ቃሎች ትናገራለህ። እኔ የምመክርህ you are symbol፣ ወደድክም ጠላህም follower ያለህ ሰው ነህ። Follower አለህ ማለት የሆኑ ሰዎችን ትቀርጻለህ ማለት ነው። አንተ አወቅከው አላወቅከው እነ 50 Cent እኮ ሰው ስለቀረጹ ነው አይደለ? አገራችን ላይ እነሱ የሚለብሱትም የሚለብሱላቸው ፓንታቸውን እየለበሱ maybe ኢትዮጵያ ብዙ አትመጡ ይሆናል። ብዙ ነገሮች ተበላሽተዋል። ስለዚህ ከአፍህ የሚወጣው ጽድቅ፣ ሰላም። ብትናደድ ራሱ ወንድ ልጅ ነህ፣ አላህ ወንድ አድርጎ ነው የፈጠረ። እንደ እድሜ ማይሆኑ ነገሮች ስታይ ይሄ እንዴት እንዲህ ይደረጋል፣ ይሄ ፈጣሪ የሚወደው ነው ወይ እያልክ ልትመክር እንጂ የሚገባው ያንተን reaction ኖች ሰዎች ዱቄታም ምናምን ይላሉ social media ላይ። ሌላው ደግሞ ይመጣል ከአንተ super። አይ ዮናስ እንድትስቅ አይደለም።
No፣ የሰው ልጅ ፍጹም ሆኖ አልተፈጠረም።
ልጆቻችን
You know what I mean? ዛሬ ስለተናገርክ ምናምን አይደለም። ኡስታዝ እናውራ ከተባልን እኔ አንተ ሰው ተናግሬ አላውቅም ብለህ ታስባለህ?
that's why I'm giving you advice.
ሰው የሆነ ስድብ ተሳድበህ አታውቅም አንተ? እስቲ እንነጋገር።
Me when I'm advising you እንዲህ ብለህ reply እንድታደርግልኝ ሳይሆን እኔ ለምሳሌ እኔ ለምሳሌ እንደ ሰው እኔ እንደ ሰው ገብቶኛል።
Yeah, I understand, but what I'm talking about is አንተ ደግሞ በተራ እየጠየኩህ እኮ ነው። አንተ አሁን ዮኒ ማኛ ክብሩ ይስፋ ከና የእናትና ልጁ ካልክ በኋላ የሆነ ጉዳይ ላይ ሽጎራ ታወራለህ፣ ዱቄታም ትላለህ ምናምን። እኔ ቄስም ኡስታዝም አይደለሁም። ስለዚህ I'm just social media guy፣ ገባ? ስለዚህ አንተን የምጠይቅህ እንደ ሰው ማለት ነው። አንተ ተሳድበህ አታውቅም። አንተ እንደዚህ አይነት ነገሮች አትልም። Just let's talk real.
እሺ it's okay። ሳስረዳ የሰው ልጅ ሆኖ ማይሳሳት የለም።
አስረዳኝ።
የአዳም ልጅ ሁሉ ስህተተኛ ነው። እኔም እሳሳታለሁ። ላነሳልህ ግን የፈለግኩት advice ስሰጥህ አሁን ለአንተ እኔ ቄስ አይደለሁም።
Exactly.
ቄስ ኡስታዝ ምናምን የሚባሉትን እንዲያውም ያጠፋናቸው እኛ ነን። ምን በማድረግ as if they are perfect፣ And we are not perfect። ነገሮችን ስለተውን እነሱም ይሳሳታሉ። ስለ መሳሳት ሳይሆን ስህተት ስናይ ግን መተራረም። አሁን ቄሶች፣ ኡስታዞች ሰውን influence፣ እሺ ልጨርስልህ።
No, እነሱ እኔ perfect ናቸው ብዬ አላውቅም። ሰዎች ናቸው።
ቄሶች፣ ኡስታዞች ሰውን influence ከሚያደርጉት በላይ
አይ በጣም ሳዳምጥ ነበር እስከ መጨረሻው ድረስ ሳዳምጥ ነበር።
ልጨርስልህ እቺንና ትመልስልኛለህ።
You go ahead እና እኔም እጠይቃለሁ።
ልጨርስልህ። Let me come to the point። እሺ፣ ቄሶች፣ ሸሆች የምትላቸው ሰውን influence ከሚያደርጉት በላይ you guys are the one who are influencing social media VIP የምትባሉት ሰዎች፣ content creator የምትባሉት ሰዎች ዛሬ ምን አለ ይላሉ። በጣም የተገረምኩት እናት እንደዚህ ትሁን የሚለው ስድብ ድሮም ነበረ፣ በደርግ ጊዜም ነበር፣ በኢህአዴግ ጊዜም ነበር። ሚዲያ ላይ ግን ብቅ ተብሎ እናትህ ላይ ከፈረስ አልፎ የአህያ ይግባላት ምናምን የሚባል ግን እኔ አፈርኩኝ። በቃ አንደኛ ኢትዮጵያዊ ወዴት ነው እየሄድን ያለ ነው?
እውነት ነው። እሱ ይዘገንናል።
ተናዶ ነው ወይ ደግሞ እንዳይባል live እንገናኝ እገሌና live እኮ ሰው ሲናደድ የሚፈጽመውና live ወጥቶ አስቦበት ነጥብ ይዞ እንትኖች እንዲህ ናችሁ፣ እንትኖች እንዲህ ናችሁ ለማለት ሰው live ላይ ይገባል። Live ላይ እኮ የሚገባው በጣም urgent ጉዳይ ሲኖር፣ live የመጣሁት ዛሬ እገሌ የሚባል የታመመ ሰው አለ፣ እንዲህ እንዲህ አለ፣ ይሄን እናድርግ፣ እዚህ ቦታ የተፈናቀሉ ሰዎች አሉ፣ እንዲህ እንዲህ እናድርግ ለማለት ነበረ። ነገር ግን በሃይማኖትም ጉዳይ በሀገርም ጉዳይ እውቀቱ የሌላቸው ሰዎች ይገባሉ። የ role model ስትሆን ለምሳሌ የሀገራችን መሪ is not religious guy፣ ቄስም አይደለም ምንም አይደለም። ግን ከአፉ ከበድ ከበድ ያሉ ቃላቶች የሚወጡ ከሆነ come on, above 40 ነህ፣ ከ40 በላይ ነህ፣ የህዝብ ቀራጭ ነህ፣ please ከአፍህ የሚወጣውን ንግግር ተጠንቀቅ። Motivational speaker ም ሁን የሆነ የሚሰማህንም ነገር ተናገር፣ በዚህ በዚህ አስተካክለው ብሎ comment መሰጣጠት is just an advice between two citizens of the same country እንጂ እኔ ስህተት አልሰራም፣ ሰው ሰድቤ አላቅም ለማለት ሳይሆን፣ ለዛ ነው እኔ እንዲያውም ከሰዎች ሁሉ በጣም ደካማው ሰው ነኝ ብዬ ራሴን የምቆጥር ሰው ነኝ። ነገር ግን ለአንተ ሁሌ ቪዲዮም ተልኮ ሳይ፣ ሰዎችም ሲያዩ ሳይ፣ እንዲህ ይሄ ሌሎች ቃላቶችን ስትጠቀም የት አግኝቼ ነው ለዚህ ሰውዬ ይሄን ልነግረው ምችለው? Live ስትገባ አያለው፣ request ብልክም አይደርስም ጭራሽ፣ ብዙ ሰው አንተ ጋር ስለሚሄድ ማለት ነው። Like this የተፈለገው ምንድን ነው? አሁን ወደ ነጥባችን ስንመጣ እንደ አገር ማንም የማንንም ሃይማኖት ሊነካ አይገባውም። ሙስሊም የክርስቲያኑንም ሆነ ክርስቲያኑ የሙስሊሙን፣ ሁሉም ሰው የየራሱን ነጥብ ይዞ ማስተማር ይችላል። ምን በማያደርግ መልክ መጀመሪያ ሰዎችን የማብቃት ስራ፣ ተከታዮቻችንን ሙስሊሞች በሙስሊም ስር ያሉ የኛ የምንላቸውን ከስር ጀምሮ የሚገባቸውን ትምህርት እየኮተኮትን ማሳደግ፣ ኦርቶዶክሱም ጋር ያሉ ሰዎች በዛው በእነሱ መልክ መሄድ፣ ከዛስ peaceful የሆኑ religious dialogue ኦች ሲኖሩ ዋና ዋናዎቹ elite ኦች ይመረጣሉ። እሺ፣ የምንወያይባቸው ነጥቦች ማርያምን በተመለከተ ነው፣ እግዚአብሔርን በተመለከተ ነው፣ ዒሳን ኢየሱስን በተመለከተ ነው፣ ነቢዩ መሐመድን በተመለከተ ነው፣ ከአንድ በላይ ማግባትን በተመለከተ ነው። ነጥብ ተይዞ peaceful ውይይት ይደረጋል። ሁሉም ያመነበትን share አድርጎ የኛ ሃይማኖት ይሄ ነው ብሎ ይረጫል። ከዛ ውጭ ግን እኔ live መግባት የሰው ልጅ ሽጉጥ፣ ይሄ አውቶማቲክ ሽጉጥ አቀባብሎ ሳያውቀው ወደ ራሱ እንደመተኮስ ነው ባይ ነኝ። ምክንያቱም ደም ፈሰሰም ሰው ተጋደለም መላእክቶች ምንሰራውን ስራ ይጽፋሉ። መልካም ከሆነ ይጽፋሉ፣ መጥፎም ከሆነ ይጽፋሉ። የፍርዱ ቀን የሚባል አለ። ከባድ ፍርድ ይሰጥብናል። ስለዚህ የሃይማኖት ጉዳያችን የሃይማኖት ሰዎች ያውሩ።
ጥሩ። አሁን ወደ እንትኗ ልሄድ ነው። ወደ ልጅቷ ስንመጣ ምንድን ነው መደረግ ያለበት ወይም ደግሞ ምንድን ነው ሀሳቡ? እዚህ ጋር አሁን ያለው ጥሩ ስበካ ነው። I like እንደዚህ መነጋገሩ። እኔ ከሰው ጋር ስወያይ፣ በነገራችን ላይ አንድ ነገር clear ማድረግልህ፣ ከሰው ጋር ስወያይ አንድም ቀን በስርዓት ነው የማናግረው። ከሰው ጋር ስወያይ ማለት ነው። በእኔ page ላይ ደግሞ የምንጫወታቸው ጨዋታዎች አሉ። አንዳንዴ እንዳልኩ ለሽጎራ ሊሆን ይችላል። ሌላው በሌላ ስም ነው የሚጠራው። በጣም አስቀያሚ በሆነ ስም ሌላው ይጠራዋል። ቅድም ስታነሳው የነበረም አለ፣ እናተ አህያ እንደዚህ አርጋት እያሉ የሚሳደቡ አለ ብለህ አንተ ጠቅሰሃል። እና የሚሻሉ ነገሮች አሉ። አሁን እንደ ዱቄታምን እንደ ትልቅ ስድብ አድርጎ መናገሩ እኔ ስላልታየኝ ነው፣ አልታየኝም። ስንት የሚዘገንን ነገር በተሰማበት ጊዜ ዱቄታም ትልቅ ስድብ ተደርጎ ወይም ደግሞ ስለ sexual ነገር ሲወራ እኔ አይ ሽጎራ ብለው ይሻላል በሚለው አሻሽየው ስሙን ቀይሬ በማለቴ እንደ መጥፎ ነገር ተደርጎ መታየቱ እኔ አልቀበለውም።
ወደፊት እምላለሁ፣ መቼም እለዋለሁ። ግልጽ አድርጌ ነው የምነግርህ። መነጋገር ባለብኝ መጠን በሚዛናዊ በሆነ መልኩ በጣም አሻሽየው፣ ምናልባት ቲክቶክ ላይ አታገኝም ይሆናል። ቲክቶክ ላይ በጣም አሻሽየው በፊት ከነበረው ከ fan ኦቼ ጋር ተነጋግሬ በጨዋ ደንብ ከማንም page በበለጠ ብትመጣ እኔ ቤት ጨዋነት የሞላበት ንግግር ነው የምናገረው። ገብተህ መጠየቅ ትችላለህ አብዛኛዎቹን። ሁለተኛ እሱ ነው የተነጋገርነው ነገር። አሁን የልጅቷ ነገር ጥፋተኛ ናት 100% ብያለሁ። ለጥፋት ደግሞ አንድ ሰው ሌላ መንስኤ አለው። መንስኤ ደግሞ እናንተ ቤት ያለች ሴት አለች መንስኤ የሆነችው። ልጅቷ የተናገረችው መጥፎም ቢሆን መንስኤ ግን አለ። ዝም ብሎ የመጣ ነገር ከመሬት ተነስታ የተሳደበችው ስድብ አይደለም። ስድቡ ትክክል ነው አይደለም አልስማማም። ግን ህይወቷ ይቀንጠስ፣ ህይወቷ ይገደል የሚባሉ ብዙ ሰዎች ቪዲዮ ሲሰሩ ስላየው ይሄ ነገር ትክክል አይደለም፣ አይደለም፣ በፍጹም አልቀበለውም በሚለው የመጀመሪያ ጥፋቷ ነው። ደጋግማ አጥፍታ ይሄ ነገር የሚሆን ከሆነ መንግስት እርምጃ እንዲወስድባት የሚደረጉ ነገሮች መሰራት አለባቸው። እናንተ ሳይሆን እኛ ነን ማድረግ ያለብን። Actually እናንተ ሳይሆን ለምን የሙስሊምን አላከበርሽም፣ ለምን የሙስሊምን ደጋግመሽ እንደዚህ ተናገርሽ ብለን እኛ ገብተን የምንናገራቸው አለ። ሌላው ልንገር፣ እያንዳንዱ ፌስቡክም ላይ አንተ የምትለው ላይ ሂድ፣ የተዋህዶ ቤት ላይ የጴንጤ ቤት ላይ የሚዘገንን ስድብ የሚሳደቡ እንደ ሙስሊም አታገኝም። እድሜ ልክህን ብትዞር አታገኝም። በጣም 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 በወረደ ስድብ የሚሳደቡት ሙስሊሞች እንደሆኑ አስረግጬ እነግርሃለሁ። ግልጹን አይደል የምንነጋገረው? አብዛኛው ተሳዳቢ በየተዋህዶና በየጴንጤ ቤት እየሄደ ሙልጭ አድርጎ የሚሳደበው በ comment ሙስሊምና ሙስሊም ነው። ይሄ ልታስተምሩበት ይገባል። እንዳልከው አንተ ሌሎች ቤቶች ላይ ገብተው መጥፎ ነገር እንዳይሉ መደረግ አለበት። ያደርጋሉ። እነሱ ለምሳሌ ሰለላሁ ዐለይሂ ወሰለም ለእናንተን ስለማከብር ነው። ሰለላሁ ዐለይሂ ወሰለም ነብዩ መሐመድን ሲናገሩባችሁ እንዴት እንደሚያማችሁ ታውቃለህ። ክርስቶስን ግን ምን እያሉ እንደሚሰድቡት ለአንተ አልነግርህም። ይነውት። ስለዚህ ልልህ የፈለግኩት ምንድን ነው፣ አሁንም ስናስተምር አንተ ስትሆን ማሻላ ክበርልን፣ ትችላለህ ኡስታዛችን ገለመሌ ገለመሌ ይላሉ። ሌላው ቦታ ሲመጡ ግን ሙስሊም ጴንጤ ቤትና ተዋህዶ ቤት ያልበላቸውን የሚያኩት አብዛኛው የሙስሊም ልጆች ናቸው። እንዲያውም ጥሩ ሙስሊሞች ገብተው ብዙ ጊዜ እንደዚህ አይነትን ነገሮች ተናግረዋል። ተው አትሳደቡ፣ ምን አገባችሁ፣ እነሱ ጋር ለምን ትገባላችሁ፣ ለምን ክፉ ትናገራላችሁ እያሉ ሙስሊሞች አንዳንድ መልካም ሴቶች በተለይ ይሄን ነገር ሰርተውታል። አሁንም የምናገረው ምንድን ነው፣ እባካችሁ የሙስሊም ወንድምና እህቶች ጴንጤ ያስተምር፣ ተዋህዶ ያስተምር፣ አትግቡብን። ከገባችሁም ብትኮምቱ ጥያቄ ጠይቁ ጠይቁ። የሚችሉ ከሆነ ይመልሳሉ፣ የማይችሉ ከሆነ ያልፉታል። ግን ለእናንተ ልመስክርላችሁ ብትሉ እኛም ጋር እሳት አለ። በዛው በመጣችሁበት ሚዛን ነው ሰው የሚመጣው። ይሄ እሳት የመጣው በተለኮሰው እሳት ነው። ዝም ብሎ የመጣ ነገር አይደለም። ስለዚህ እነዚህ ነገሮች እንዲስተካከሉ ነው የምፈልገው። ሰው አንተ በዚህ ጉዳይ ላይ የምትለው ነገር ካለ ነው ስለ ሳዳምጥ ስለነበር።
ኸይር አብሽር። ቅድምም ጠቅሼዋለሁ። ስለ ሃይማኖት ጉዳይ እውቀት ያላቸው ሰዎች ብቻ ነው ማውራት ያለባቸው። ትልቅ point ነው የተነሳው። ሙስሊሞች የሰው ሃይማኖት ሄዳችሁ አትሳደቡ፣ አላህ ነው የከለከለው። አቡ አሚራም ሌሎችም ነበሩ ቦታው ላይ ይህን ስናገር ማለት ነው። ስለ ልጅቷ ተነስቷል። እኔ case ኡን የዛሬ 2 ቀን ነው ያየሁት። ስለ እስልምና ነው እኔ መናገር የምፈልገው። እሱም ምንድን ነው? ለምሳሌ ወንድሜ ተገደለብኝ፣ ከእናት ከአባቴ የተወለደ ወንድሜ በሰው ተገደለብኝ። በሸሪዓ የገደለን መግደል የሚል ህግ አለ፣ በክርስትና የለም። ለምሳሌ እኔ ግን መግደል አልችልም የወንድሜን ገዳይ።
የለም።
ልብ ብለህ ያዘኝ። አሁን እስልምና ልዩ የሚያደርገው ህግጋቶቹ አፈጻጸማቸውን ሰው አያውቀውም። ወንድሜ ቢገደልብኝ እኔ አይደለሁም ምገለው፣ ለባለስልጣን፣ ለ authority፣ ለሸሪዓው ዳኛ ሄጄ ወንድሜ ተገሏል፣ ይሄው በማስረጃ እናንተ የምትወስዱትን action ውሰዱ። አሁንም ኢትዮጵያውያኑ እቺ ልጅ ኢትዮጵያዊ ስለሆነች አይደለም። ነቢዩ መሐመድ ተነኩ አይደለ? ሪፖርት አደረጉ። ምን ሲሉ? እንዲህ እንዲህ ተነክቶብናል። ያ አገር መንግስት investigate ያደርጋል። ምን ተብላ ነው እቺ ልጅ ይሄንን ያለችው? Case ኡ እሷም ቃሏ ይወሰዳል። እንዲህ እንዲህ ተብዬ ነው፣ ስሜታዊ ሆኜ ነው፣ እንዲህ እንዲህ ሆኜ ነው። Let them deal with it።
ለምንድን ነው ይሄን ላነሳ የፈለግኩት? ትገደል ስላለ አቡ አሚራ ወይ ሌላ ሰው አላለም፣ ያውም ትገደላለች ማለት አይደለም። ነገር ግን እነሱ በአካል ቢያገኟት ለምሳሌ አንቺ ነቢያችንን የተሳደብሽ ብለው እርምጃ ሊወስዱ ስላልተፈቀደላቸው ለሚገባው አካል ጠቆሙ። ከዚህም በፊት ካስታወሳችሁ ያቺ ልጅ ሳውዲ ላይ እንዲህ እንዲህ ያደረገች ተባለ። ቀጥታ ለፖሊስ ነው ሰዎች ይሄው እንዲህ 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 ብላ ይሄን ተናግራለች ተብሎ ተለቀቀ። ስለዚህ እንገድበው ከተባለ ከመጀመሪያውም ስለ ሃይማኖት ጉዳይ እውቀት የሌላቸው ሰዎች እንዳያወሩ፣ ኮዟ የተባለችውም ጉዳዩን ወደ ግራ ወደ ቀኝ አይታ እኔ እንዲህ ባልኩት ነውና እንደዚህ የሆነው እዚህ የተደረሰው ይሄን ጉዳይ እዚህ ድረስ ሊደርስ የቻለው በዚህ ነውና ብላ መስራት ያለባትን ትስራ። ከዛ ውጭ ግን አሁን እችም ልጅ ሆነች ሌላም ሰው ሆነ የሆነ ነገር ሲባል ለምሳሌ የመግደል ጉዳይ ከተነሳ የኢትዮጵያን ሕግ ብትወስዱት ሰው ብትገል አትገደልም። የቅርብ ዘመዴ ተገሎብኛል። የገዳዩ ሰውዬ 11 ዓመት ተፈረደበት፣ ምግብ ይገባለታል፣ ምን አመክሮ ተብሎ በአስራ ምናምን ዓመቱ ይለቀቃል። ግን የኢትዮጵያን ሕገ መንግስት በዚህ መልክ ለማፍረስ የሞከረ ሰው ይባልና የሞት ፍርድ ይወሰድበታል ይባላል። ከኢትዮጵያ ሕገ መንግስትና ከሰው ልጅ ደም ወይንም ደግሞ የአንድ ሃይማኖት icon ከሆኑት ሰው ማን ይበልጣል? አሁን ግድያ ሲባል ይሰቀጥጠናል እንጂ ማለት ነው። በጦርነቱ ትላንት የውጭ ጉዳይ ሚኒስቴር የነበሩ ሰዎች ተገለዋል። ለምን ተገደሉ አይባልም። በቃ it's just war፣ የሀገሪቱ መንግስት ስላመነበት በዛ side ያሉትም ቢያገኙ አይምሩም ይገላሉ። መሆን ግን ያለበት ነገሩን ከስር ስለሆነ ማጥራት ያለብን እኔ እንደ ሙስሊም ሙስሊም ወንድምና እህቶቼን ሰው ቤት ሄዳችሁ ነገር አትፈልጉ፣ የሰው ሃይማኖት አትንኩ፣ አትሳደቡ፣ ይሄ ነገር መጨረሻው ያማረ አይደለም እላለሁ። ሁለተኛ ስነ ስርዓት ማለት ደግሞ ሰው ከሰው ጋር እንዴት ብሎ ይኖራል። እኔ ፍርድ ቤት ሄጄ አላውቅም። ጓደኞቼ አንዴ ታስረው ፍርድ ላይ ሄድኩኝ። ከኔ ጓደኞች ፍርድ በፊት አንድ እናት ተነሱ። በጣም ትልቅ ሰው ናቸው። ምን አሉ? ምንድን ነው የሚከሱት ተባሉ። ልጄ በፍልጥ መቶኝ ነው ብለው ነጠላቸውን ከፍተው አሳዩ። ኢትዮጵያችን ናት ያለንበት ይሄ ነው። ይሄ ልክ freedom of speech እየተባለ ልጅ እናቱን በአጠና ገርፎ ፍርድ ቤት ውስጥ የቆመበትን አይተናል። ግዴታ ሙስሊም ነው አትበሉኝ። ክርስቲያን ከሆነ ነጸብራቁ ነው። ምክንያቱም ማንኛውም ሙስሊም ክርስቲያን ጓደኛ አለው፣ ማንኛውም ክርስቲያን ሙስሊም ጓደኛ አለውና ማለት ነው። ሀገራችን ከስነ ስርዓት ደረጃ እዚህ ደርሳለች። እኔ ፒያሳ ነው ተወልጄ ያደግኩት። ድሮ ሀንግ የሚባል ላቦሩ፣ ኪስ ማውለቅ፣ ምን እነዚህ ሁሉ ነገሮች የነበሩ ናቸው። ዛሬ ግን የራይድ ባለ ታክሲን አንድ መኪና ለመውሰድ ሰው መግደል ደረጃ እኮ ከደረሱ ስታንዳርድ የሀገሪቱ ስታንዳርድ ወድቋል። ሀገሪቱ ላይ ስለ ህንፃ ይወራል፣ ስለ ስልጣኔ ይወራል። ህዝብ ግን አልሰለጠነም። ለዚህም ሲባል አንዱ ይነሳል፣ እንደ ቁንጫ ብድግ ይላል፣ የሰው ሃይማኖት ይሳደባል።
አንዴ ኡስታዝዬ ይቅርታ ኡስታዝ።
እሺ።
ኡስታዝ አንዴ እዚህ ጋር ክርስቲያን አስገቡ የምትለው ክርስቲያን ገብተን ስንወያይ ነበረ። በጣም ሀሳብ ስንለዋወጥ ነበር፣ ሀሳብ ስንቀያየር ነበረ። አሁን ደግሞ ሙስሊሞችን አስገብቼ ከሙስሊሞች ጋር እየተወያየው ነው እንጂ ክርስቲያን የተዋህዶ ልጆች ሳይገቡ ሳንወያይ ቀርተን አይደለም። ስለዚህ በተደጋጋሚ ስለ ጻፋችሁ እሱን ልንገራችሁ ብዬ ነው። እሺ ከይቅርታ ጋር ቀጥል ኡስታዝ።
እሺ፣ ልክ እንደዚህ በቃ የስነ ስርዓት ጉዳያችን እየተበላሸ መጣ። ከዚህም አልፎ ሃይማኖት በጣም sensitive issue ነው። እኔ ለምሳሌ ዒሳ ኢየሱስ ማለት ነው አላህ ቁርአን ላይ በምን መልክ እንዳነሳው አንስቼ ሃይማኖቴ ላይ ደጋግሜ አስተምራለሁ። ነቢዩ ሙሐመድን እኮ እንደዚህ ነው ያላቸው፣ አይወልድም አይወለደው የሚለውን concept ስናስረዳ፣ ይሄ ግን እዛ ጋር የመጨረሻ provoke በሚፈጥር መልኩ መሆን የለበትም። ነጥቧን ነው አስተምሬ ማለፍ ያለብኝ። ለዚህም ሲባል ስለ ሃይማኖት እውቀት የሌላቸው ሰዎች ብቅ ሲሉ ከፊት ሊያስተምሩ አይደለም የሚመጡት፣ እሳት ሊጭሩ ነው። እሳት ሊጭሩ ነው። ያ እሳት ደግሞ መብረጃ የለውም። የሆነ ቦታ ላይ ኃይል አለ ማለት አማራ ክልል ላይ ኦርቶዶክሱ ይበዛል ቢባል ሌሎች ክልሎች ላይ ደግሞ ኦርቶዶክሱ minority ነው። ኢትዮጵያ እንዲህ ሆና ነው mix የተደረገችው። ስለዚህ ስለ ሃይማኖት ሊያወሩ የሚገባቸው ሰዎች ራሱ የሃይማኖቱ know-how ያላቸው ሰዎች ናቸው። በማሾፍም መልክ ይሁን በምንም መልክ ይሁን የሆነች ነገር ትለቀቃለች። ቀላል ናት። Social media ማዋረድን ይፈቅዳል፣ ማዋረድን ይፈቅዳል። እና እኔ የምመክረው ማለት ነው፣ ሙስሊሞች ቁርአን ምን እንደሚመክረን እናውቃለን። ሌሎች ሃይማኖቶች የሚያመልኳቸውን አላህ ነው የተናገረው በግልጽ፣ አትስደቡባቸው። Reason ኡን ደግሞ ነገረን። ምን ሲል? ፈየሱቡላህ፣ አላህን መልሰው ይሳደባሉ ያለ እውቀታቸው አለ። እኛ ሰዎች ጋር ሄደን መወያየት ካለብን በንጽጽር ላይ እውቀት ያላቸው የምናውቃቸው ወንድሞቻችን አሉ። ማንክደው የሰው እውቀቱ ከእውቀቱ ይለያያል። እኔ አንድ ትምህርት ባስተምር ስለ ንጽጽር ግን እውቀት የለኝም። ንጽጽር ቦታ ሲባል ሄጄ መስማት attendee መሆን እንጂ የሚጠበቅብኝ ያለ እውቀቴ ብገባ እዛም ጋር አበላሻለሁ። የሚያስተምሩት ግን እውቀቱ ያላቸው ግን መጽሐፍ ቅዱሱንም በደንብ ያነበቡ፣ ከቁርአን ምን ይላል የሚለው የሚያውቁት ሰዎች በነዛ በኦርቶዶክሶቹም በኩል በፕሮቴስታንቶቹም በኩል እውቀት አላቸው የሚባሉ ሰዎች ብቻ ይግቡና ምን ያደርጉ? ያስተምሩ፣ ይማማሩ። ከነሱ ውይይት እኛ እንጠቀማለን። ለምን? እውቀት ያለው ሰው እውቀት እንደሌለው ሰው አይደለም። Dialogue ኡ ራሱ እሳት የሚጨርስ ሳይሆን የሚሆነው የመማሪያ ነው የሚሆነው። ዛሬ ባለንበት እስቲ እዩ። ይገባል አንዱ ድሮውን እስከ ከብቶቹ ምን ይጠበቃል ብሎ ኦሮሞ ዜጎቻችንን ከብት ሲል ይጠራል።
ትክክል።
ይሄ እኔ አሁን ነገርኳችሁ፣ በአባቴም በእናቴም አማራ ነኝ። ሰማይ ዝቅ ብትል ምድር ከፍ ቢል ማልቀበለው ንግግር ይሄንን ነው።
ትክክል።
ሰውን ከብት ብሎ መጥራት። ከዛ እዛ ጋር ተናደው የሆነ እርምጃ ሲወስዱ እንዴት ሰው እንዲህ ያደርጋል ይባላል። መጀመሪያ እኛ በዘርም ይሁን በሃይማኖትም ይሁን provoking step ኡን ልንወስድ አይገባንም። ሰውን provoke ልናደርግ አይገባንም። Social media ላይ ሁሉ ሰው post እንዲያደርግ እኮ አስገዳጅ ነገር አልመጣበትም። Post ማድረግ እኮ ግዴታ አይደለም። Post ማደርገው ጌታዬ ዘንድ የሚጠቅመኝ ነው ወይ? ይሄ ጉዳይ አገርን በጠቅላላ የሚያነቃንቅ ነው ወይ? ሁላችንንም contribute አድርገን ይችን ሀገር ከገባችበት መከራ የሚያራምድ ነው ወይ? አለበለዚያ እኔ ለምሳሌ አማራ ከሆንኩና የአማራ ጉዳይ ብቻ ከሆነ የሚመለከተኝ አማራዎች ጋር እንጂ መግባት ያለብኝ ኦሮሞዎችም provoke የሚያደርግ፣ ትግሬዎችም የሚያበሳጭ፣ ስልጤዎችም የሚያዋርድ ነገር ውስጥ መግባት የለብኝም። ሲጀምር እኔ እንደ ሙስሊም መመክረው እምነታችን የመጀመሪያ ነው። አገራችን ኢትዮጵያ የምንኖር፣ አሜሪካ የምንኖር፣ የትም አገር እንኖር፣ ለዛ አገር ሰላም we have to contribute። ያምን በማድረግ እምነታችን ያዘዘንን ይዘን ከዛ ውጭ ደግሞ እምነታችን የማይጋጨንን ነገር እየሰሩ አብሮ ወደ አንድ step መሄድ ይቻላል። Social media ላይ ግን እኔ ደነግጣለሁ። ለአብዛኛዎቹ በ private እጽፋለሁ። ኦሮሞ ሆኖ አማራን የሚጎሽም፣ መጎሸምም አይደለም መጎሸም ልበለው እንጂ ቃሉን ከበድ ያለ ደም ሊያስከፍል የሚችል ቃል ደም ያስከፍላል። ዱላ ይሽራል። ሰዎች ተደባድበው፣ ወንድ ልጆች እንደባደባለን፣ ተደባድበን እናውቃለን። ለወደፊትም ሞቅ ያለ ነው የወንድ ልጅ ነገር፣ ግን ቁስል ይሽራል፣ ስብራት ይድናል። ቃል ከባድ ነው። ሰዎች ይላሉ ሚዲያ ከመጣ ሰዎች በጣም ብዙ እውቀት አወቁ ይላል። አአ ሚዲያ ከመጣ ማንም የልቡን ይናገራል። የሰዎች ልብ ላይ፣ የምስኪኖች ልብ ላይ ማይዘራ ነገር ይዘራል። እውነተኛ ሰዎች፣ አቅል ያላቸው ሰዎች ብቻ ቢያስተምሩ ኖሮ ማለት ነው ሰዎች ከ social media ይጠቀሙ ነበረ። ድሮ ኃጢአት ሲሰራ፣ ወንጀል ሲሰራ on the ground ነው፣ ለዓለም ሕዝብ አይሰራጭም። ዛሬ ፕሬስ ብቻ አድርጌ እናገራለሁ live፣ ከጀርባ record ይደረጋል፣ ሰዎች ይይዙታል። ይሄ ቤት ውስጥ ያሉ ሰዎችን እስከ ማበላሸት ድረስ፣